ክቡራትና ክቡራን ተመልካቾቼ፣ እንግዲህ የተገኘሁት ከጀርባ ያለችዋን እቺን ዝግባ ስለሷ ለመናገር ነው። እንግዲህ እቺ እንጨት ማለት ነው የወለኔ አባቶች ተሰብስበው ሜልቾ የሚባለውን ስብሰባ የሚያደርጉባት ነች። የፍርዳ ብሔር የፍርድ ቤት ችሎት የሚያደርጉባት ነች። እስቲ ወደ እሷ አስጎበኛችኋለሁ። እንግዲህ እቺ እንጨት ያው እንደምታዩት በጣም ግዙፍ እንጨት ነች። አባቶቻችን ስብሰባ ሜልቾ የሚባለውን ስብሰባ በሚቀመጡበት ጊዜ ማለት ነው በበጋ የፀሐይ መከላከያ ሆና እንደ ጥላ የምታገለግል ነች። እንደዚሁም ደግሞ በክረምት ከዝናብ መከላከያ እንደ ጥላ የምታገለግል ነች ማለት ነው። ይህ ቦታ ቦታው የሜልቾ ቦታ ነው። ሜልቾ ማለት ያው ስብሰባ፣ የችሎት፣ የተለያዩ ችግሮች በሚፈጠሩበት ጊዜ የሚዳኙበት ቦታ ነው ማለት ነው። ይህ ቦታ እንግዲህ አባቶቻችን ይህን ቦታ ማለት ነው ቁባ በማለት ነው የሚጠሩት። የተለያዩ የዳኝነት ስርዓቶች የሚከናወኑበት ቦታ ነው ማለት ነው። ታዲያ አሁን እቺ የምትገኘው በዘለዋን ስፋቱ ቀበሌ ውስጥ ቱቴ በሚባለው ጎሳ ውስጥ ነው። እንግዲህ እቺ ቦታ ላይ የቱቴ አባቶች የማህበራዊ ኑሮ ህይወታቸውን፣ ስለ ህይወታቸው አጠቃላይ ማህበራዊ ሁኔታ ሁሉ ነገር ወጥተው የሚወያዩበት ማለት ነው። በየቦታው ላይ እቺ እንጨት በየጎሳው ላይ አንዳንድ እንጨቶች ይኖሩ ነበር ማለት ነው። በተለያየ ወለኔ ውስጥ ባሉ ጎሳዎች ይቺም እንደዚሁ የቱቴ ጎሳ መሰብሰቢያ ቦታ ናት ማለት ነው። በተለያየ ጎሳ ላይ ብንሄድ እንደዚሁ እንጨቶች አሉ። በእርግጥ እንጨቶች በአሁን ሰዓት እንደዚህ መወያያ ቦታዎች ከአስተዳደራዊ መዋቅርም ጋር በተያያዘ ሊሆን ይችላል ጠፍተዋል። አብሮ የዳኝነት ስርዓቱ ያው እየጠፋም ነው ማለት ይቻላል ማለት ነው። እንግዲህ ይህ ቦታ የችሎት ቦታ መቀመጫቸው ቦታ ነው። እንደምታዩት አባቶቻችን ፊት ለፊት ይቀመጣሉ። የሴራ ተሟጋጆች ደግሞ እንደዛው ተቀምጠው ማለት ነው ሴራቸውን ችግራቸውን ይፈቱበት ነበረ ማለት ነው። እንደዚሁም ደግሞ የጎሳው ዳኛ ሲምቢታ በማለት ይታወቃል። ይሄ ሲምቢታ ቁጭ ብሎ፣ ሲምቢታ ማለት የአካባቢው አንጋፋ ነው ወይም ኢማም በማለት ይታወቃል። ቁጭ ብሎ ያለው በጎሳ ውስጥ ያሉ ችግሮችን የሚዳኝበት ነው ማለት ነው። እያንዳንዱ ጎሳ እያንዳንዱ አንዳንድ ሲምቢታ አለው፣ ሁሉም ይዳኛል ማለት ነው። እንደዚሁም ደግሞ የአዘር መቀመጫ ቦታዎች አሉ። የአዘር የዳኝነት ስርዓቶች አሉ። የአዘር የዳኝነት ስርዓቶች ከዚህ ቦታ ላይ ለምሳሌ ይሄ ጎሳ የገጠመው ችግር ይህን ጎሳ መፍታት ካልቻለ ወደ ሌላ ይሸኛል ማለት ነው። የአዘር ዳኞች ጋር ይሸኛል ማለት ነው። እንደዚሁም ደግሞ መፍታት የሚችላቸው ችግሮች ሁሉ እንደዚህ እየፈታ ይመጣል ማለት ነው። ይሄ ወሳኝ ቦታ ነው። አብዛኞች ጠፍተዋል ማለት ይቻላል። ይኸው እንደምታዩት ይሄ መንገድም ነው እየጠፋ ነው። ወደፊት ያው ትውልዱ እየቆረጠው ነው። በዚህ አጋጣሚ ይህን እንትን እንዳያደርገው መልእክቴን አስተላልፋለሁ።